አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል የተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ያው ረመዳን በሚቀርብበት ያው ቀርቦ እንዲህ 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 ረመዳን ቀረበ ብሎ ብዙ እንትን ይላሉ። አላህ ያግዛችሁ፣ ሀገራችሁ ያብቃችሁ፣ ሀገራችን አላህ ሰላም ያደርግልን። የእኔም ያው በ share በ comment ከልብ ነው ምስጋናዬ ከልብ ነው። እኔ ሀገር ገብቼ የምላችሁ ነገር ስብሃነላ ማንም ሰው እንደዛ እንትን እላለሁ አላልኩም ነበር። ደግሞ እኔም ያው ብዙዋችሁም ሀገር ገብተሽ እንደዚህ ትዛል የኔ ነገር ብዙም ያሳስባችሁ ጀዛችሁ አላህ ይክፈላችሁ። ከልብ ነው ማመሰግነው። Subscribe አድርጋችሁ like ኣችሁ comment ኣችሁ እያየሁ ነው። አላህ ከጎናችሁ ይሁን፣ ከኔ ከጎኔ እንደሆናችሁ። ዛሬ ያው ጅሟችን ነው። በምን መልኩ ነው ጅሟ ያው አደረሰን ትንሹ ቪዲያችን አልሐምዱሊላህ ረብል ዓለሚን። በሳምንቱ የነበረ ያው ሳምንትም ድረስ ያላደረሰው ስንት አለ ብላችሁ ነው። የጅሟሽ ሱናዎች ምን ምን ናቸው? ምን አይነት ናቸው? ምን አድርገን ነው ጅሟ ብለን ያው በደስታ ጅሟ ያው ከባድ ነገር ሁላችንም የምናውቀው ነው። ቅያማ አላህ ከቅያማ ቀን ከዛ ጭንቅ አላህ ይጠብቀን። ብዙ ነገር እኛ ግን ሌላው ነገር ሌላ ነገር ብዙም ነገር አያደርሰንም አውቃለሁ። ለምን ያ ቁርአን የጅሙዓ ቀን ሱረቱን ካፍ ያው የሳምንት ጅሙዓ ሲቀያየር ሲመጣ ድረስ የሰውነታችን ብርሃን የስንት ነገር አይነት ከደረስን እኔ እዛ እያለሁ ብዙ ጊዜ ነው ለመቅራት ልክ ቁርአኑ አመጣዋለሁ። ጠዋት በጠዋት እሱ ጀምሬ ለመቅራት ያው ስራው ታውቃላችሁ፣ የሰውን ቤት ነው። ልብሱ አጥቤ ምን አጥቤ ቤቱ ጽዳት ጨርሼ ምን እንትን ስል ድረስ እሷ ትነሳ ነበር። እሱ ነው በቃ ብዙ ጊዜ አሁን አልሐምዱሊላህ ረብል ዓለሚን በራሳችሁ ቤት ሆናችሁ የአላህ ምስጋን መስጠት። አሁን ወላሂ እላችኋለሁ ጠዋት ገና ስብሑ እንትን ካለ በኋላ ትንሽ ሰዓት አይወስድባችሁ፣ ጫጫታ ከሌለ ምን ከሌለ ቁርአን አጠገባችሁ በቃ ያው ካስለመዳችሁ ነው። ይሄ ሰው ብዙ ሰው ነው ሱረቱን ካፍ እንደዚህ ለመቅራት ብዙ እንትና ላይ መስጊድ ከገባን በኋላ የሱረቱን ካፍ አልቀራሁም ዛሬማ እንደዛ ምን የሚባል ሰው አለ። እርግጥ busy ከሆንን ካጨናነቀን ብዙ ነገር ከሆነ ያው ከፍታችሁም እንኳን ጫጫታ ከሌለ ልጆች የሌለበት ቤት ምናምን ከሆነ ከፍታችሁም ለመስማት ስራ እየሰራችሁ ወይም በጆሮአችሁ ማዳም ብታስቸግር ከሆነ እንደማድረግ፣ አለበለዛ ሆነ ብላችሁ ከለመዳችሁት ሁሌም አርብ ቀን ፈጅር በሰገዳችሁበት ሱብሂ በሰገዳችሁበት በዛ ሰዓት ያው የእንቅልፍ ሰላም አለይኩም በምላችሁ ሰግዳችሁ ገና የአልጋ የምታስቡ ከሆነ እሱም አይሆን ነገር ነው። ነገር ግን ከስባለሁ እኔ እዛም ሆነ እዚህም አልሐምዱሊላህ ረብል ዓለሚን እንደዛ ፈጅር ሰግጄ ምናምን ሌላ ጊዜ ሱረቱን ያሲን አርብ ቀን ያው እንትኑ ቀርቼ ሱረቱን ካፍ ቀርቼ በእንደዛ ነገር አሳልፋለሁ። ያው የጁማ ሱናዎች ብዙም እንትን የምትላቸው ነገር ናቸው። ወንዶች እኛም ብንሆን ሴት ልጅ ያው ቤትም ለመስገድ ተፈቅዶልናል። ነገር ግን ያው ከኒቀባችን ከሆነን የወንዶች ፊትና ማንሆን ከሆነ ኒቀባችን ለብሰን ሆጥባ ለመስባት ሀዲሶች ያው ኡስታዝ ከውሃ ያው በአንድ class ነው ስትገቡ ተገላልጣችሁ የወንዶች ፊትና ማንሆን ከሆነ ለመስገድ ያው ቤትም ቤትም እንትን ነገር የለም። ብዙ ነገር ሰምተን ብዙ ነገር ተምረን እንመለሳለን ቤታችን እንጂ የመጥፎ ነገር አይደለም። ግን እዩን እዩን እነሱ እንደዛ ቀልባቸው እንትን ለማለት ጥሩ አይደለም። በጠዋት ታጥበን አዲስ ልብስ ያለው በአዲስ ልብሱ ከሌለው ያለው ልብስ ንጹህ ሆኖ መስጊድ ስንገባ ማለት ማናችንም ያው ብዙም እንትን ያለ ነገር ነው። እኔ አሁን እናንተ ወይም ለማስተማር ምናምን ግን ያው ሰምቶ አንድ ሰው እንትን ሊያስታውስም ጥሩ ነገር ነው። ባለን ነገር ታጥበን ምን ብለን በትዳራችሁ የሆናችሁ የባለቤታችሁ ድሆናችሁ ሽቶዋችሁ የተወሰነ ሰዋንኩ ረስቶ እንትን የሚል ከሆነ አቀራረባችሁ ልብሱ ያለው ነገር የታጠበ ከሆነ አዲስም ከሆነ ለብሶ በጊዜ ያ መስጊድ ጅሟ ነው። አረቦች ታውቃላችሁ፣ አረብ ሀገር እንደዛ እየሰራን በሌሊት ነው ልብሳቸው ዛሬ አርብ ነው ታጥቦ አዲስ ልብሱ ምን ብሎ በጊዜ መኪናቸው አንስቶ መስጊድ ሄዶ ዝየራ ካለ በዛ ነገር ሄዳችሁ ዝየራችሁ ተዘያየሩ። እነሱም ተራ በተራ ነው የሚዘያየሩ። እኛም ሀገር አልሐምዱሊላህ ረብል ዓለሚን አሁን በፊት ብቻ አረብ ሀገር ይመስል ነበር። አልሐምዱሊላህ በቂራትም ብትሉ ምንም ብትሉ ያስደስታል።
ሰው ሆኖ ልጅ ነበር ያለው። አሁን ማንሽም ማንሽም ጠዋት ትምህርት ቤት ቢሄድ የሰዓት ማንም አስር ከሰገደ በኋላ በመስጊድ ነው እንጂ ልጆች የሚታየው በቤቱ የሚታይ ነገር የለም። አልሐምዱሊላህ አሁን ሰፈራችን በጣም ልክ 11 ሰዓት ካለፈ በኋላ በቃ ማንሽም የምትቆሚበት ቦታ የለም። በቃ አስፋልት በሙሉ የትም መስጊድ አልሐምዱሊላህ ረብል ዓለሚን እዛ መስጊድ አለ። እዛ ስትሄዱ በዛ የወጣ ያው የትምህርት ቤት ተማሪ ሁሉም 10 ሰዓት ከትምህርት ቤት ሲመለስ ወደ መስጊድ የቂራት የሚገባ ስለሆነ ደግሞ እናቶች ማሻአላህ አገራችን በጣም በጣም የተሻሻለ ነገር ብዙ ነገር አለ። እኔ በፊት ይሄ ነገር ያው አንዳንዱም እንጂ እንትን አይል ነበር። አሁን ቂራት በሌለበት ቦታ እናቶች የጠዋት ከሆነ ተማሪያቸው ሲመጣ ድረስ ተማሪ ከሸኙ በኋላ በሚመቻቸው ሰዓት ኡስታዞች እንደዚህ ተሰብስቦ ጠዋት ልጆቹ ከሸኙ በኋላ ከዛ በኋላ ከትምህርት ቤት ሲመጡ ድረስ እናቶች ይቀራሉ። አልሐምዱሊላህ አሁን ያው አረብ ሀገር ከባድ ነው ይሄ ለመቅራት ነገር። እኔ ያው በስልክም በእንትን ነው ቴሌግራም ምናምን ከኡስታዝ እንደዛ ቀራ ነበር። አቋርጠው ሲጠሩን በመሃል ብዙ ነገር እንደዛም ሆነን አሳልፈን አልሐምዱሊላህ ረብል ዓለሚን። በዚህም ደስ የሚል ነገር ነው። ሁላችሁም ሁላችሁም በሰው ቤት ያላችሁ ያልተመቻቻችሁ በጭንቅ ያላችሁ አላህ ለሀገራችሁ አብቃችሁ። ግን ከመጣችሁ በኋላ ያ ነገር መተው ያ ነገር ሌላ እንትን እንደዚህ ለማድረግ ጥሩ አይደለም። በሆነ ነገር አላህ የዚህ ያበቃ አይደለም ወይ? እኔ ያሰብኩት የከጅል መከጀል አለባችሁ። ፈጣሪ ማንሽም ማንሽም ለምነሽ ውስጥሽ ወደሱ አድርገሽ ያ አላህ ያ ረቢ ከዚህ ጭንቀት አውጣኝና ያ ነገር በጾም ከሆንሽ ጾሜ ላቋርጥ። እኔ ባለፈን ብያችሁ ነበር። ወደዚህ ስትመጡ ምን ችግር እንደጋጠማችሁ ምናምን። አሁን ሀገርሽ ገብተሽ አያችሁ በችግር ያው በሰው ሀገር ጾመን ምን ብለን ሀገር አሁን የደስታ ሀገር በቤተሰብሽ እንትን ስላልሽ ያ ነገር የያሽ ነገር መተው የለብሽ። ማናችን ብንሆን የዛ የጭንቅ ጊዜ የደረሰልን ምንም ስንሆን ምንም ስንሆን ወይኔ ሀገሬ መቼ ይሆናል፣ እኔ ሀገሬ ገብቼ እንደዚህ ተኝቼ የአላህ ምን አይነት እንትን ነው ምስጋና እንጂ እኛ የምንሰጠው ነገር የለም። ግን ከመጣን በኋላ ይሄ ነገር ማቋረጥ የለብንም። ጅሙዓም ቀን በዛ ካልተመቻችሁም የተቀራ እየሰማችሁ አውዲዮ ምናምን ከፍታችሁ አሁን ያው እንትንም ሩቅ ከሆነ ክላሳችሁ ነው እንጂ በእነሱም ሳሎን ያው ሱረቱን ካፍ እንጂ አርብ ቀን ማንም ቤት እንደኔ እያየሁ እዚህ ከሆነ የትም ቦታ ሱረቱን ካፍ የሚቀራ ይችላል። ግን እናንተ እነሱ እየጠራችሁ ምናምን አትጨናነቁም። ፈጅር ሰግዳችሁ የመተኛት ነገር ግን አያሳስባችሁ። በጀመራችሁ ሁሌም ያው አስታውሳችሁ በዛ ቦታ ምንም ጊዜ ያው የብቻ የጅሙዓ ቀን ብቻ ሳይሆን ቂራት በቃ በሰገዳችሁበት ቦታ እንደዚህ እንትን ካላችሁ የሌላ እንትንም ይጠቅማችኋል። ውሎአችሁ በሙሉ ብርሃን አዱሃ ሰግዳችሁ ያው ያሲን ምናምን ቀርታችሁ እንትን ስትሉ ያው ሁሉም ሰው የራሱ የቻለው የሚችለው የወሰነ የወሰነ ነገር ሊኖር ይችላል። ነገር ግን በሌላም ነገር ጊዜ ሲኖር ማመቻች አሪፍ ነው። አላህ ይጠብቀን፣ ሀገራችንም ሰላም ያድርግልን። እንዲህ ነገር ያማረ ነገር ስትወጡ ስትገቡ አሁን ሀገራችን ኢትዮጵያ ምን አይነት ሆኖ ነው፣ ምን አይነት ተሻሽሎ ነው ልትሉ ትችላላችሁ። ውሎ ሲያድር ይሻሻላል። ትንሽ ፍቅር እንጂ ትንሽ የሆነም ያልሆነም ነገር ሰው አይታመንም። እሱ ነው የሚከብዳችሁ ነገር። ጓደኛም ብላችሁ ወጥታችሁ ስትገቡ በቃ ሌላ ነገር ነው የምታየው እንጂ ማንም ጊዜ ማንም የፈጣሪውን ፈርቶ የእሱ ወይም መጥፎ ነገር አያደርግ ማን ይሆናል? ስናስበው ማን አገኛለሁ ይሄ ነገር ብለን እንትን ስን ማን ይገኛል ብላችሁ ነው። በቃ ሁሉም የራስ በራሱ የራስ በራሱ ይዞ የሚጓዝ ስለሆነ በቃ ሰው የዘመድ ውስጥ መቼ ተገናኝቶ ነው ወይም ታሞ ወይም በሞት በሆነ ነገር እንጂ እናንተ እኔ እዛ እያለሁ ብዙ እህቶቻችን አሉ። አሁን በለጡም ያው እዚህ ጋር ከገባሽ አንድ ዘህራ ነበርሽ ማን ነው? አይ ዘይነብ እዛ እያለሁ በቃ ብዙ ሰው አንቺ እንደዚህ ሆነሽ ለመደወል እንደዚህ ሆነ እንትን ትያለሽ።
ሰው የአንዴ እንኳን ደውሎ ስልክ ለማንሳትም በቃ ከባድ ነው። እኔ እዛ እያለሁ በቃ የዚህ የሰፈር ልጆች ምናምን አይቼ ወይኔ እህቶቼ በቃ ተለያየን መቼ እንገናኝ ምናምን ብዬ አለቅስ ነበር። እነሱ አንቺ ምን አይነት ጠባይ ይዘሽ ነው እንዲህ ነገር ከየት እንዴት እንኳን ስልክ አንስቶ እንደዛ አንቺ ግን ሰው አስታውሰሽ እንደዚህ የምታለቅሽ ነገር ሀገራችን አንቺ ተቀይረዋል። እንዴት ነው የሰው ባህል የሰው ያለው ጠባይ በፊት ያው የነበረበት ነገር ትቶ እንዴት ነው ያው እንደ ጊዜ ሆኖ በቃ ጊዜ ሰው አሁን የሚለው ነገር ኑሮ ተወደዋል የሚበላ ምናምን ብሎ ያሳስበዋል። ላ የሚበላ ነገር አልሐምዱሊላህ ረብል ዓለሚን ብዙ አለ ብዙ አለ። ምንም ቅሽ የሚል ነገር የለም። የተሻለውም ሰው የተሻለውም ነገር ነው ይዞ እኔ ከበፊት ነገር የተሻለ ነገር ነው የሚበላ ነገር የሚለብስ ነገር የዚህ የልብ በቃ የታማኝነት አምናችሁ የምትገቡበት አምናችሁ ይሄኛ የሚያስቀምጥላችሁ ነገር ይሁን ሂዳች በቃ ምንም ነገር በቃ ያው ይሄ ወስዋሱ ያው ማንም ሰው ያው ይወሰውሰው ማንም እንትን ይለው የራሱ ግን በቃ የሰው ማሰብ ትቶ የነፍስያው በቃ የራሱ ነገር በቃ አንድ የራሱ ብቻ ነው እንጂ የሌላ ሰው የሚጨናነቅ የሌላ ሰው ምን እንትን የሚል ነገር የለም። አልሐምዱሊላህ ረብል ዓለሚን ያኖራል። ሀብታሙም ድሃው ምን ተብሎ ምን አይልም። አልሐምዱሊላህ እኔ ኖሮ በሚገዛ ቤትም ገዝቶ አምጥቶ እንትን አለ። ያው በሌላ ቦታ ብዙም ነገር ሊኖር ይችላል፣ ግን እዚህ እኔ እያየሁት አልሐምዱሊላህ በደስታ ነው እንጂ የሚጨናነቅ ነገር ምን የሚል ነገር የለም። ግቡ በዚህኛ ፈታ በሉ። አሁን ይሄ መኪና እንደዛ እያላችሁ እናንተ የት የት ገብታችሁ ይሆናል። እዛ ግን አሁን ሌላ ጊዜ ነበር እንደዛ ውሃውን ምናምን ዱባይ እያለን፣ አሁን ግን ብርዱ ሌላ ጊዜ ዝናብ ያለ ጊዜ እነሱ ዝናብ የማይሰጣቸው ስለሆነ የዝናቡ ነገር እኔ እንዲህ ያላችሁ የዝናቡ ምንም ቅዝቃዜ ምንም ሳይኖረው ወጥቶ በላይ ላይ ላቸው በእነሱ አሁን በቃ ሙጣር ሙጣር ብሎ ወጥቶ ነው እንትን የሚላቸው። ግን እንደዚህ ብርድ የሆነ ቀን በጣም ያስቸግራል። ቅዝቃዜ እጃችሁ እቃ ስታጥቡ እንዴት ያው ያሞቃችሁ ውሃ በሱም ያው እንትን ብላችሁ ከፍታችሁ ማስለመድን በቃ በማግስቱ እጃችሁን በጣም እንትን ይላል። አላኩል ያህል አላህ ይጠብቃችሁ ይጠብቀን። እንደዚህ ያማረ ስትመጡ ገባ ገባ ብላችሁ ፈታ ብላችሁ ከቤተሰቡ ጋር በጣም ያስደስታል። አልሐምዱሊላህ ማለት ነው። ወጣ ገባ ብላችሁ እንትን ስትሉ አላህ ባላችሁበት ቦታ አላህ ይጠብቃችሁ። እኛንም እናንተ ስትመጡ እኔ አሁን ሀገር ገብታ እንዲህ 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 እንትን ብላ ሳትሉኝ ከጎኔ የሆናችሁ አላህ ከጎናችሁ ይሁን። እኔም ግን በተቻለኝ አቅም ሩቅ የሆናችሁ ብያችኋለሁ። ያው ብቻችሁ ሳትሆኑ አንድ እህትሽ ከመጣሽ ከእሷ ጋር ከሆንሽ እቀበልሻለሁ። ግን ብቻሽን ያው እያችሁ ነው። ያው ሰውም አይታመንም። እኔ ንጹህ ነኝ ብዬ እናንተ እንደዛ ብላችሁም እናንተ ውስጣችሁ ያው ልጠረጥሮ ይሄ ለምን ይሄ ነገር ሁሉ ያው ሰምተን እናንተም ንጹህ ነኝ ብቻዬም ተቀበኝ ምናምን ብትይም እኔም በቃ ይሄ ነገር አክለ ሰማለሁ አይደለም የሌለ ነገር ወይም ነገር እንትን ካለብኝ አስቸጋሪ ነው። አንቺም የሆነ እህትሽም ሆነ ወንድምሽም አንድ ሰው ሩቅ የሆናችሁ ከዛ ተቀብላችሁ ምን እንትን ካላችሁ እኔ ጋር እረፍት አድርጋችሁ የእሱ ምንም እንትን የሚል ነገር የለም። ሰላማችሁ ያብዛልኝ፣ አላህ ይጠብቃችሁ። ሁሌም በፍቅር እንጂ በክፋት የሰው መጥፎ ነገር አስበን ምናምን የምናሳልፍ ነገር አላህ ከራሳችን ያንሳልን። ሰው ግን ያላወራም ነገር ያልሆነም ነገር እንትን ይላል። ጅሟ ነው፣ ፈታ ዘና በሉ። እነሱ ያው የእናት ቤት አስቸጋሪ ነው። ዛሬ ቀን የእናት ቤት ልጅ ተሰብስቦ ይመጣል። አንዱ ስትሉ አንዱ እንትን ይላላችሁ። ያው ጠንከር ብሎ መስራት ነው እንጂ ምንም እንትን የሚል ነገር የለም። የእነሱ የመጡ በተሰበሰባችሁ እናንተ በአንድ ቦታም አዎ ጅሟ ነው። ያው አረብ ሀገር የመስጊድ የምናምን የላቸውም ማናቸውም እንደዛ። አንዳንድ ቦታ ግን ይኖራል። አዎ እና ለም ያው በፊት እንደዛ ያለበት መስጊድ ያለበት ቦታ ነው ወጥቶ እንትን የሚሉ የነበረ። አንዳንድ ሰው ያው በቤትም የረመዳን እኔ የረመዳንን ቀን አንድን ቀን ሴትያ ልጆቼን ቤት ስለሆኑ በቃ አንቺም እሷም አትወጣም ነበር። ቤትም ነው ሰው የሚያሳልፉ የነበረ። እናንተም እንደዛ ነገር ቤትም ላይ ተደስታችሁ ያው የእናቷም ሀዳም ኢትዮጵያ ከሆነች እኛ ጋር አራት አምስት ሆነን ነው በቃ ኢትዮጵያዎቹ እዛ ተሰብስቦ ሁሉም አንድ ላይ ነው የምናሳልፍ የነበረ። ሌሎቹ የብቻቸው ህንዲ አሁን ነበሩ፣ የብቻቸው ነው ምግባቸው። ለምን ሲሰራ እኔ በዛ ቤት በእናቷ ቤት ያለች ኢትዮጵያ ነበረች። ውፍ እቺ ልጅ የት ትሆናለች? ባለፈው ኢሞ ላይ ገብታ አላህ ይቅር ይበለኝ። ወይ ሀጂጃ ወይ ትገባለሽ ይሆናል ወይ እሷ በቃ ስመጣ ድረስ የሀገሬ ልጅ ትመጣለች ብላ ወጡ ምኑ ምኑ ዶሮ በእነሱ ወስዳ ዶሮ ለምን የኢትዮጵያ ምግብ ነው ትላቸው ነበር። እንዲያውም ያው የህንድ እዛ ምግብ ሰርቶ ነው የሚያስቀምጡ የነበረ። ሶስት ነበሩ። ዋና ወንድ በእናቷ ቤት ምግብ የሚሰራ ወንድ ነበር። ተሰብስቦ እኛ ያው ኻር ይላሉ የሚያቃጥል ያው የበርበሬ ሽታ እንደዚህ ለምን አወጣች ብሎ ወቀሳ ይመጣባት ነበር። የኔ ስትል ተሰብስበን እንደዛ እናሳልፍ ነበር። እናንተም እንደዛ ሆናችሁ ተደሰቱ። በህይወት ያላችሁ ድረስ በቃ ያው እየሰራንም ዋና ራሳችን መደሰት አለብን። ትተሽ በብዙ ነገር ጊዜ እንትን ሊል ይችላል። አላህ ያስደስታችሁ። ሀገራችሁ መጥታችሁ እንደዚህ አረንጓዴ ምን አይነት ሆኖ ተደስታችሁ የምታሳልፉ አላህ ይበላችሁ። ሰውማ አንዱም ያየው ነገር እውነት እንትን አይለውም፣ ግን እውነት የሚያደርገው አንድ አላህ ነው። ጠንከር ብላችሁ ከሰራችሁ አላማችሁ ይሄ ነገር አድርጋለሁ ይደረጋል። ብቻ የሰው እንደዛ ማመን በቃ ይቅርባችሁ። በአሁን ጊዜ ሰው የሚታመን ነገር የለም። የጅማችሁም ዘና ፈታ ብላችሁ ባልቀራችሁ ስሮቱም ካፍም ከፍታችሁ የሚወጣም ሰው ካለ ወንድም እህቶቻችሁ እዚህም ያላችሁ ካላችሁ ለብሶ የሚለብሱ ነገር የባሎቻችሁ ሁላችሁም ማመቻች አለባችሁ። መልካም የደስታ የኢባዳ ጅማ ተመኘሁላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።